ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውድ።
እንደምን አላችሁ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እናመሰግናለን ለዚህ የተባረከ ቀን ጌታ ስላደረሰ። ቢታንያ ገና ሕፃን ልጅ ሆና ነው ማቃት፣ በጣም ትንሽ ልጅ። ጌታ ይባረክ ለዚህ እግዚአብሔር ስላደረሳችሁ። ቤተሰቦች እንኳን ደስ አላችሁ፣ እግዚአብሔር ለዚህ ስላበቃችሁ። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ቴዲን አልረሳሁም። ቴዲ ደግሞ በጣም ተወደደ ወንድም ነው። ጌታ ኢየሱስ ይባርክ። ደስ ብሎኛል እግዚአብሔር ለዚህ ስላደረሳችሁ። ከእግዚአብሔር ቃል አካፍላችሁና ከዛ ጊዜውን ቶሎ ቶሎ እንጠቀምበታለን። ማካፍላችሁ ቃል ያለው ሉቃስ 19 ላይ ያለ ብዙዎቻችሁ የምታውቁት ታሪክ ነው። ኢየሱስም ወደ ኢያሪኮ ገብቶ በዚያ አልፎ ይሄድ ነበረ። ስሙ ዘኪዮስ የተባለ አንድ ሰው በዚያ ነበረ። እነሆ ቀረጥ ሰብሳቢና ሀብታም ነበረ። እርሱም ኢየሱስ የተባለው የትኛው እንደሆነ ሊያይ ፈልጎ ይፈልግ ነበር። ቁመቱ አጭር ነበርና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ኢየሱስ በዚያ መንገድ ያልፍ ስለነበረም ሊያየው ወደ ፊት ሮጠ፣ ወደ ሾላም ዛፍ ላይ ወጣ። ኢየሱስም እዚህ ቦታ ላይ ሲደርስ ቀና ብሎ ዘኪዮስ ሆይ፣ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው። ኢየሱስም እርሱም ይቅርታ ፈጥኖ ወርዶ በደስታ ተቀበለው። በዚያም የነበሩ ሰዎች ይህን አይተው ከኃጢአተኞች ቤት ገብቶ ሊስተናገድ ነው በማለት በሙሉ ሁሉም በማጉረምረም ጀመሩ። ዘኪዮስ ግን ቆመና ጌታን፣ ጌታ ሆይ፣ እኔ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልሳለሁ። ኢየሱስም እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል አለው። እንጸልይ። እግዚአብሔር ቅዱስ አምላካችን፣ በሰማይና በምድር ዛሬ ስለሚሆነው ሁሉ ክብር ላንተ ይሁን። ከልጅነት እስከ እውቀት ያሳደግካቸው፣ የባረካቸው፣ የከበብካቸው፣ የተጠነቀክላቸው፣ ለዚህ የከበረ ቀን ያደረስካቸው አንተ ነህና ክብር ላንተ እንሰጣለን። ዛሬ የቀኑ ትኩረት አንተ ላይ ነው። አንተ ነህ ትልቅ፣ አንተ ነህ ውብ፣ አንተ ነህ ጻድቅ። ልትመሰገን የሚገባህ በሰማይ በምድር አንተ ብቻ ነህ። ልዕልና ለስምህ ይሁን፣ ክብር ለስምህ ይሁን፣ ውዳሴ ለስምህ ይሁን። አንተ ቅዱስ ነህ፣ አንተ መልካም ነህ፣ አንተ ደግ ነህ፣ አንተ ሩሩህ ነህ፣ አንተ አባት ነህ፣ አንተ ጓደኛ ነህ። አንተ ከእኛ ጋር ሆነህ በብዙ መንገዳችን ከእኛ ጋር ሆነህ ያደረስከን አንተ ነህ። ክብር ለስምህ ይሁን። ዛሬ ማለዳ ጌታ ሆይ ለደስታ ተሰበሰብን፣ ቅዱስ ቃልህንም አስተምረን በኢየሱስ ስም አሜን። የምፈልገው ከተናገርኩት ውስጥ አንድ highlight አደርጋለሁ። ምናልባት ሰዓት ሲደርስ ምልክት ብትሰጡኝ። ሉቃስ 19 ከ1 እስከ 10 ካለው ክፍል ውስጥ አንድ highlight ነው የምወስደው። ከዛ ውስጥ በቤትህ እውል ዘንድ ይገባኛል የሚል። ክብር ለእግዚአብሔር ይሁን። ይሄ ታሪክ የሆነው በኢያሪኮ ከተማ ነው። ኢያሪኮ ማለት ጥንታዊ ከተማ ናት። በምድር ላይ በከተማነት ከነበሩ ብዙ ሺህ ዓመታት ያቋረጠች፣ ከ2000 ዓመት በላይ፣ በኢያሱ ዘመን 4000 እስከ 6000 ዓመት ይደርሳታል ይባላል። ጥንታዊ ከተማ ናት ኢያሪኮ። በጣም ባለጠጋ ከተማ ናት። ባለጠጋ ያደረጋት ደግሞ ከተማይቷ የዘንባባ ተክሎች አሉባት። ሮማውያን በጣም ብዙ ሀብት ሲሰበስቡ ከዓለም ዙሪያ ይህንን የዘንባባ ዛፍና ቴምር የሚወስዱት ከዚች ከተማ ነበረ፣ ከኢያሪኮ። በእንግሊዝኛ ጄሪኮ ወይንም በዕብራይስጥ ትክክለኛው አጠራር የሪኮ ብለው ነው የሚጠሯት። እና ስለዚች ከተማ የጥንት ታሪክ ጸሐፊ፣ የሮማን historian ተብሎ የሚጠቀስ ጆሲፈስ የሚባል ሰው "the fattest in Palestine" ይላታል ኢያሪኮን። ማለት በብልጥግና የወፈረች ኢያሪኮ ናት ይላል። በጣም ባለጠጋ ከተማ ናት ይላል። በዚህ ከተማ ብዙ ታሪኮች ሆናል። አንዳንዴም ጆሲፈስ ሲጠቅሳት በጣም divine land ናት፣ መለኮታዊ ምድር ናት ይላል። በጣም ለምለም፣ በጣም ያማረች፣ ብዙ ብልጥግና ያለባት ምድር ናት። በዚህ ምድር ውስጥ ይኖር ነበረ ይሄ ሰው በኢያሪኮ ውስጥ። እና በመጽሐፍ ቅዱስ ውስጥ ሄዳችሁ ስትመለከቱ የኢያሱ ሰላዮች በዚች ከተማ መጀመሪያ የገቡት እዛ ነው። መና የተቋረጠው እዚች ከተማ ነው። እግራቸው ሲረግጥ የእስራኤል ልጆች ሶስት ጊዜ፣ ሰባት ጊዜ ይቅርታ፣ ቅጥሩን ዞረው ቅጥሩ የፈረሰው ታሪክ የምታውቁት እዚህ ላይ ነው። ይችን ከተማ የገነባ የተረገመ ይሁን ተብሎ የተረገመች ከተማ የኢያሪኮ ከተማ ናት። እና እስራኤላውያኖች ንደው የገቡባት ጋለሞታይቱ ረዓብ የነበረችበት ከተማ ኢያሪኮ ናት። ስለዚህ በዚህ ከተማ ብዙ ታሪክ ያሳለፈች ከተማ ናት። ብዙ እንደው ድንጋዮቹ መናገር ቢችሉ ድንጋዮቹ ብዙ ታሪክ ይነግሯቸዋል። ምን አይነት ነገስታት ግሪኮች ሲመጡባቸው ወይንም ደግሞ ይሄ Hellenic Empire ሲመጣ፣ Roman Empire፣ ብዙ መንግስታት አልፈውባቸዋል። ብዙ ፈርሰዋል፣ ብዙ ተሰርተዋል። አሁን ደግሞ የምትነሳው በሌላ ታሪክ ነው። እግዚአብሔር በሌላ ታሪክ ታሪካችሁን ያንሳላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር የፈረሱትንም የሚያነሳ አምላክ ነው። ሃሌሉያ። ዘኬዎስ የሚባለው ይሄ ሰው በዚች ከተማ ሲኖር የስሙ ትርጉም ንጹሕ፣ የጠራ ማለት ነው። እና ስሙና ታሪኩ ግን አልጋጠም ብሎታል። ስሙና ታሪኩ አብሮ አይሄድም። በከተማው የተጠላ ሰው ቢባል የቀራጮች አለቃ ነው። ቀራጮች ደግሞ ከሚያገኙት ገቢ ከሚቀርጡት ወይንም tax collector ነው፣ ከሚቆርጡት ታክሶች ከ1 እስከ 3% ለራሳቸው ኮሚሽን ያስቀራል። ስለዚህ በራሳቸው ሕዝብ ላይ ጨካኞች ናቸው። እየሄዱ 3% ከእያንዳንዱ ሰው ላይ ይወስዳሉ፣ ለሮማውያን ይቀርጣሉ። በጣም ሰው የሚመረርባቸው የተጠሉ ናቸው። ታስታውሱ እንደሆነ ያ ፈሪሳዊ በቤተ መቅደስ ሲጸልይ ምን ብሎ ነበር የጸለየው? እግዚአብሔር ሆይ አመሰግናለሁ እንደዚህ ፈሪሳዊ ስላልሆንኩ ነው ያለው። የተጠላ ማንነት ያላቸው፣ ሰው ሊቀርባቸው የማይወድ፣ የተገለሉ፣ በጣም isolated የሆኑ ናቸው። ለጉርብትና አይፈለጉም፣ ለባልንጀርነት አይፈለጉም። እዚህ ሰው ቤት ማንም ሰው መሄድ አይፈልግም። እንደውም አንዳንዶች ከዚህ ሰው ጋር associate ማድረግ መታየት አይፈልጉም። ምክንያቱም ጥሩ ስም የሌለው ሰው ነው። እና የታክስ ቀራጮች አለቃ፣ በጣም ባለጠጋ እና በአይሁድ የተጠላ፣ ሁሉ ሀብት አለው፣ ግን ጎረቤት የለውም፣ ወዳጅ የለውም። የሚወዱት የሚያከብሩት ሰዎች፣ ብር ክብር አላመጣለትም፣ ጥሩ ስም አላመጣለትም ብሩ። እና አንድ ቀን ግን ኢየሱስ ይመጣል በከተማ ሲባል ልቡን የሚያናውጥ ነገር ሆነ። ኢየሱስ በከተማ ያልፋል። ይሄ ስለ እሱ የሰማለት የናዝሬቱ ኢየሱስ፣ በየከተማው እየሄደ ተአምር የሚያደርገው ኢየሱስ፣ የዕውሮችን ዓይን ያበራው ኢየሱስ፣ ዲዳዎችን ያናገረው ኢየሱስ፣ ሽባዎችን የተረተረው ኢየሱስ፣ ውሃውን ወደ ወይን ጠጅ የለወጠው ኢየሱስ፣ ዝነኛውን ኢየሱስ ለማየት ይሄ ባለጠጋ ሰው ያለውን ነገር ትቶ፣ ምናልባት የባህሉን ነገር ወደ ኋላ ላሳያችሁና ሰው ዕድሜው 40 ዓመት ከሞላ በአይሁድ ባህል አይሮጥም፣ ነውር ነው። ትልቅ ሰው አይሮጥም። ስለዚህ ዘኬዎስን አስቡት። በዛ ዕድሜው ትልቅ ሰው፣ ትልቅ status ያለው ሰው እየሮጠ ኢየሱስን ለማየት አልቻለም። ሰዎች ሁሉ ይከልሉታል ከቁመቱ የተነሳ የሚጋርደው ነገር አለ። ስለዚህ ወደ ዛፍ ላይ ወጣ ይላል። ልክ ዛፍ ጋር ሲደርስ ኢየሱስ ልክ የተነገረው ይመስላል። ቀና ብሎ አየና ና ውረድ፣ አንተ ቤት ውል ዘንድ ይገባኛል። ታሪክ ያለው እዚህ ላይ ነው። ወገኖቼ ሆይ፣ እነዚህ የተጠላ ሰው ቤት ኢየሱስ ራሱን ሲጋብዝ ታያላችሁ። ሃሌሉያ። ማንም የማይፈልገው ቤት፣ እሱ ቤት ማንም associate የሚያደርገው የሌለ፣ ባልንጀራ የሌለው ብቸኛ ሰው ቤት እኔ ዛሬ አንተ ቤት ነው የምውለው አለ። ብዙ ቤቶች አሉ ሊገባባቸው የሚችል እና ግባልን የሚሉት ብዙ ሰዎች አሉ። ኢየሱስ ግን የፈለገው ይህንን ሰው ነበር። ሃሌሉያ። ጌታ እንደ ሰው አይደለም። አሜን አሜን። ምናመልከው ጌታ በሰው ሚዛን አይመዝነንም፣ በሰው ዓይን አያየንም። ጌታ ንጹሕ ቅዱስ አባት ነው። ሩህሩህ ጌታ ነው። መልካም እረኛ ነው። ክብር ለእግዚአብሔር ይሁን ወገኖቼ ሆይ። ስለዚህ እዚህ ቤት ውስጥ ስሙ የጠፋ ሰው፣ ስመ ብልሹ የሆነ ዘኬዎስ፣ ትንሽ ሰው፣ በትልቅ ችግር የተያዘ ሰው፣ ውስጡ እንቆቅልሽ የተሞላ ሰው፣ ጥሩ ስም የሌለው፣ ጥሩ ታሪክ የሌለው፣ ታሪክ አልባ የሆነ ሰው፣ የተገለለ ሰው ነበር። እና ወደዚህ ሰው ቤት ኢየሱስ ሊገባ ፈለገ። እና ኢየሱስ እዚህ ቤት ሲገባ በዘኬዎስ ቤት ታሪክ ነው የሆነው። እኔ ቤት ትገባለህ? ሳይደነግጥ አይቀርም። እኔ ቤት ልትገባ፣ ማንም እሱ ቤት የማይገባ ሰው ኢየሱስ ፈለገው። ሃሌሉያ፣ አሜን አሜን። የዓለምን ምናምንቴ ነገር መረጠ ይላል መጽሐፍ ቅዱስ። የዓለምን ምናምንቴ፣ እዚህ ግባ የማይባል ሰው፣ ሰው ለጉርብትና የማይፈልገው ሰው እሱ ቤት ገባ ኢየሱስ ክርስቶስ። ምን ማለት ነው? በመሲሁ የተወደደ፣ የመሲሁ ዓይኖች ያዩበት። ዛሬ እኔ እዚህ ጋር ቆሜ እንደምሰብክ ጌታ ኢየሱስ ያውቃል ስለሱ። ዘኬዎስ በመድረክ ሊነገርለት የማይገባ ሰው፣ ነገር ግን ኢየሱስ ቤቴ እንዲገባ እፈልጋለሁ ያለ ሰው፣ ኢየሱስ ሲገባ የሆነ ነገር እንደሚሆን አውቋል።
ገና ኢየሱስን ሲያገኘው ይሄ divine encounter፣ መለኮታዊ ግንኙነት ከጌታ ጋር አደረገ። ቤት ልገባ ይገባኛል ሲለው፣ ና ውረድ ሲለው ወርዶ መጀመሪያ የተናገረው ነገር ይሄ ነው። እኔ አለው በሐሰት የከሰስኳቸውን፣ ገንዘብ የወሰድኩባቸውን፣ ቀረጥ ያስከፈልኳቸውን በሙሉ እኔ እመልሳለሁ። መልስ አላለውም። ስብከት አልተሰበከም። በክርስቶስ ኢየሱስ ሕይወት ውስጥ የሚናገር መልእክት ነበረው። አንተ ቤት እገባለሁ ሲል እኔ ጋር ደግሞ የያዝኩትን ጸያፉን ነገር እጥላለሁ አለ። ኢየሱስ ሲገባ ጣል ሳይልህ ያስጥልሃል። ተለወስ ወገኖች፣ ክርስትና ምንድን ነው? ዘፈን አቁሞ መዝሙር መስማት አይደለም። Divine encounter ነው። የህይወት ለውጥ ነው። ዘፈን መተው፣ መጠጥ መተው ከሱ ያለፈ ነው ክርስትና። ክርስትና ዳግም መወለድ ነው። ክርስትና ክርስቶስን መምሰል ነው። ክርስትና ህይወት ነው ውስጣችን የገባው። ኢየሱስ ያለው ህይወት አለው። እስቲ ከኔ ጋር በሉ፣ ኢየሱስ ያለው ህይወት አለው። ይሄ ህይወት እኛ ሁላችንን ሰበሰበን። እስቲ ህይወት ለሰጠን ጌታ ክብር እንሰጠዋለን። ሃሌሉያ! መሲሃችን ኢየሱስ። ወገኖቼ ሆይ፣ እዚህ ቤት ብቻ አልቀረም ኢየሱስ፣ ወደ እያንዳንዱ ቤት ይገባል ጌታ። አንድ ጊዜ ደግሞ ጌታ ኢየሱስ ክርስቶስ ዛሬ በሙሽራዋ ስም የምትጠራዋ ከተማ ቢታንያ ከተማ ውስጥ እገባለሁ አለ ኢየሱስ። እና በዛ ከተማ እነ ማርያምና እነ ማርታ እና አልዓዛር ይኖራሉ። ከኢየሩሳሌም ጥቂት ምዕራፍ ራቅ ብላ ያለች ከተማ ናት። ኢየሱስ ያዘወትርባታል ይችን ሰፈር። ወደ ቢታንያ ወረድ ይላል። ኢየሩሳሌም ሲደርስ ቢታንያ 15 ምዕራፍ ወይንም ቅርብ ቅርብ ናት። በመኪና ብትሄዱ በጣም ቅርብ ናት። ቀረብ ያለች ከተማ ናት። ከኢየሩሳሌም ወረድ ብሎ እዛ ይሄዳል ኢየሱስ። እነሱ ቤት ያሳልፋል። እዚህ ቤት ኢየሱስ የተወደደ ነው። እዚህ ቤት ኢየሱስ የተፈለገ ነው። እነሱ ቤት ሲመጣ እህትማማቾቹ በደስታ ነው፣ ወንድምየው በደስታ ነው። እዛ ቤት ኢየሱስ መጣ ማለት በደንብ ያስተናግዱታል። አንዷ እግሩ ስር ትቀመጣለች እንደ ቤተሰብ፣ እና እግሩ ስር ተቀምጣ ማርያም ኢየሱስ የሚያስተምረውን ቃል ትሰማዋለች። እንደገና ደግሞ ማርታ ደግሞ ኢየሱስን ልታስተናግድ ጉድ ጉድ ትላለች። አንዳንዴ መጥታ ደግሞ ማርያምን ልትወቅሳት ትሞክራለች። እኔ ጓዳ ኩሽና ጉድ ጉድ ስል አንቺ እዚህ ቁጭ ብለሻል። በኢየሱስ ፊት ልትወቅሳት ትፈልጋለች። ኢየሱስ ያላት ምንድን ነው? የሚያስፈልገው ጥቂት ነው አይደለም? እሱንም አመርጠዋለች፣ እሷ መርጠዋለች፣ በፊቴ ተቀምጣለች አለ። እንደዚህ እሱ ፊት እንኳን ለመነጋገር አይፈሩም። ምክንያቱም በጣም ቀርበውታል። በጣም ኢየሱስን ይወዱታል። በቤታችሁ ኢየሱስ የተወደደ ይሁን። ኢየሱስን በልባችሁ የቀረበ ያርግላችሁ። በዚህ ዘመን ያለ የድንዛዜ መንፈስ እግዚአብሔር ይውጋው። ከፍቅር ሁሉ በላይ አንደኛ ፍቅር የኢየሱስ ፍቅር ነው። ይሄ ፍቅር በውስጣችሁ ይተከል እንደገና፣ እንደ ማለዳው ጊዜ፣ እንደ ጥንቱ፣ እንደ ጠዋቱ መስቀሉ በፊታችሁ የተሳለ ይሁንላችሁ። ይሄ ውበት ይሳባችሁ፣ የኢየሱስ ውበት። ሃሌሉያ! እግዚአብሔር ይባርክ። ወገኖች ሆይ፣ በዛ ቤት ኢየሱስ ያስተምራል። የተጋበዘበት ቤት ኢየሱስ ያስተምራል። በዛ በባከኑት ቤት ያስተምራል። አንድ ችግር ተነሳ እዛ ቤት ውስጥ፣ ኢየሱስ ግባ የተባለበት ቤት ውስጥ፣ ኢየሱስ የገባበት ቤት ላይ እሱ ርቀት ባለበት ሰዓት ላይ ኢየሱስ በኢየሩሳሌም እያስተማረ እያለ የምትወደው ታሟል፣ ቶሎ ድረስ ተብሎ ተጠራ። እና ጌታ ዞር ብሎ ወደ ደቀ መዛሙርቱ ወንድማችን አልዓዛር ታሟል፣ እንሄዳለን ሲላቸው፣ አይ ታሞ ታሟል፣ ይነሳል፣ ይፈወሳል ብሎ አሰቡ። ነገር ግን እንደገና አስረግጦ ነገራቸው፣ አልዓዛር ሞቷል አላቸው። እና ኢየሱስ በሞተ ነገር ላይ ወደ ቤታቸው መጣ። የሞተ ነገር ነው፣ ምንም የምፈጥረው ነገር የለም። ስለዚህ በቃ አንደኛውኑ ሰልስት ከወጣ በኋላ ደርሳለሁ ወይንም ከሰባተኛው ቀን በኋላ ደርሳለሁ አላለም ኢየሱስ። አገልግሎቱን ሲጨርስ ለእሱ የረፈደ ጊዜ የለም። ሃሌሉያ። ለጌታ የረፈደበት ነገር የለም። አለቀ ሞተ የምትሉት ነገር አረፈደ አይባልም። ኢየሱስ በፈለገው ሰዓት ይደርሳል። ያለቀን የተቆረጠን ነገር በምድር መካከል ይቀጥለዋል። አልዓዛር ሞቷል፣ መቃብሩ ታትሟል፣ ሰው ሁሉ አልቅሷል። ልክ ኢየሱስ ሲመጣ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ኖሮ። ጌታ የሚነግራትን ነገራት። ወደ መቃብር ዘንድ መጡ። ታስታውሳላችሁ። ደስ የሚለኝ ቃል ያለው እዛ ቦታ ላይ ለማርያም የነገሯት ቃል ነው። ማርያም በቤት ተቀምጣ ነበረ እና ኢየሱስ መምጣቱን ሊነግሯት ሮጠው መጡ። The master has come, he calls for thee። መምህሩ መጥቷል፣ ይፈልግሽማል። የምትወጂው ጌታ በመከራሽ ሰዓት ደርሶልሻል። የምታለቅሽበትን እንባሽን ሊያብስ ኢየሱስ መጥቶልሻል ተባለ። ምን ተሰምቷት ይሆን? እየተጣደፈች ወደ መቃብር አንድ ነገር እንደሚሆን ታውቅ ነበር። ክብር ለእግዚአብሔር ይሁን። አሜን አሜን። ኢየሱስ ባለበት ተአምር አለ። ኢየሱስ ባለበት ሕይወት አለ። ኢየሱስ ባለበት ያለቀ የተቆረጠ ነገር ይቀጠላል። There is hope። ተስፋ አለ በጌታ በኢየሱስ። ተስፋ የቆረጣችሁ ሰው ጌታ ተስፋችሁ ነው። ሃሌሉያ። ወገኖቼ ሆይ፣ ስለዚህ ኢየሱስ በደረሰበት ሰዓት ላይ ያደረገውን ለእናንተ አልደግምላችሁም። ጌታ ኢየሱስ ክርስቶስ ያለ ይሄን ነው። አልዓዛር ሆይ ተነስ አለ። አንድ የገጠር ሰባኪ ወይንም country preacher እዚህ ወደ ኦክላሆማ አካባቢ ያለ ሲሰብክ ምን አለ? ኢየሱስ ክርስቶስ ተነስ ሙታን ሁሉ ተነስ ቢል ኖሮ ሙታን ሁሉ ይነሱ ነበረ። Specific አድርጎ አልዓዛር ማለቱ ጠቀመ አለ። የዛን ለታ የሙታን ትንሣኤ ይሆን ነበር አለ። እና ምን ማለት ነው? ጌታችን ኢየሱስ ክርስቶስ በሞተ ነገር ላይ ስልጣን አለው። ቤታችሁ ሲገባ የሞተ ነገር ይነሳል። እናንተ ቤት የሞተ ነገር አይኖርም፣ ሕይወት ይኖረዋል። እኔ ይህንን በእምነት እናገራለሁ በጌታ በኢየሱስ ስም። በቤታችሁ የሞተ ነገር ሕይወት ይኖርበት። ሃሌሉያ። በቢታንያ አብሯቸው አለቀሰ፣ ላስነሳው እያለ አብሯቸው አለቀሰ። በመከራቸው አብሮ መከራቸውን ተካፈለ። ታምር ሊያደርግ ነው። ሲያለቅሱ አይቶ ኢየሱስ አለቀሰ። ማድረግ የሚችለውን ማድረግ እየቻለ እዛ ቤት ብቻ አልቀረም ኢየሱስ። አንድ ጊዜ ደግሞ ኢየሱስ ሞቷል ከተባለ በኋላ ማቴዎስ 24 አካባቢ ላይ ታገኙታላችሁ። መንገድ ይሄዳሉ ሁለት ደቀ መዛሙርት እያወሩ፣ የሚያወሩት ወሬ በቃ ነበረ፣ የትላንትና ነበረ ወሬ ነው ነበረ። አቤት አቤት፣ እንዴት አይነት ድንቅ መምህር ነበረ! ጌታ ሞተ፣ አለቀ እኮ በቃ ሞተ እያሉ ነው የሚያወሩት። እና ኢየሱስ ክርስቶስ አጠገባቸው ሆኖ አብሯቸው እየተራመደ ነው። እነዚህ እየጠወለጋችሁ ስትሄዱ እርስ በርሳችሁ በመንገድ የምታወሩት ምን አይነት ወሬ ነው? ይሄ የተስፋ መቁረጥ ወሬ አፋችሁ ውስጥ የበዛው ለምንድን ነው? አላስተዋላችሁምን? ብሎ ከሙታን ይነሳ ዘንድ አስቀድሞ እንደነገራችሁ ከመጽሐፍት እየጠቀሰ ያስተምራቸው ጀመር። እሱ እየሰበከ እያለ ልባቸው ይቃጠላል። የትንሣኤ መንፈስ ውስጣቸው እየገባ ነው። በውስጣቸው ሕያውነት፣ የኢየሱስ ሕያውነትን እየሰበካቸው ነው። ልክ መንገድ ላይ ደርሰው ቀለዮጳ የሚባል ሰው ቤት ኢየሱስ ገባ ይላል። አሁን ቢታንያ አይደለም ኢየሱስ ያለው፣ ኢየሱስ ያለው ቀለዮጳ ነው። ጭራሽ ነገር ሁሉ አለቀ በተባለበት ቤት፣ ተስፋ የቆረጡ ሰዎች ቤት ገባ ኢየሱስ። ገብቶ እያለ እንደው ዘበዘቡት። በምን ካልገባህ ካላሉት፣ ጌታ እንደዛ ነው። ጌታ ግባ ካላችሁት ይገባል። ከፈለጋችሁት ይገባል። እናንተ ቤት ይገባል። አሜን አሜን። ግባ አሉት። ኢየሱስ ገባ ቤታቸው። ቤታቸው እንደገባ ማዕድ አቀረቡለት። ልክ ማዕድ ሲቆርሱ ዓይናቸው ተከፈተላቸው። ለካ በመንገድ ይናገራቸው የነበረ እሱ ነበረ። ዓይኖቻቸው ሲከፈትላቸው ኢየሱስ ተሰውሮባቸዋል። ተመልሰው ወደ ኢየሩሳሌም፣ እነዚህ ተስፋ የቆረጡ ሰዎች ምሽቱኑ ወደ ኢየሩሳሌም ተመልሰው በኢየሩሳሌም ላሉ ደቀ መዛሙርት መልእክት አላቸው። ሲሄዱ ተስፋ የቆረጡ፣ discouraged የሆኑ፣ disappoint የሆኑ፣ depressed የሆኑ መልእክተኞች ናቸው። ሲመለሱ ግን ተስፋ የሞላባቸው ናቸው። የሚናገሩት መልእክት አላቸው። የትላንትናዎቹ ሰዎች አይደሉም። ዛሬ ሕያው ጌታን አግኝተውታል። ዛሬ ኢየሱስ ሕያውነቱ ተገልጦላቸዋል። በተገለጠላቸው ኢየሱስ አሁን ሄደው በኢየሩሳሌም ይናገሩ ጀመር። አልሰማችሁም እንዴ? ኢየሱስ ተነስቷል። ኧረ እኛ ፋሲካ ጠብቀን አይደለም ኢየሱስ ተነስቷል የምንለው። ዛሬም ኢየሱስ ተነስቷል። ሃሌሉያ። ስለዚህ ቀለዮጳ ቤት ድካም የሚያስረሳ የጌታ መንፈስ ገባ። እናንተም ቤት ይህን ድካም የሚያነሳ መንፈስ ይግባ። ይሄ discouragement፣ disappointment፣ depression የሚያነሳ እግዚአብሔር መንፈስ በቤታችሁ ይግባ። ቤታችሁ ውስጥ የሐዘን መንፈስ ይመታ፣ ጉስቁልና ይመታ፣ አዚም ይመታ። ሃሌሉያ። የትላንት ተጠራጣሪዎች የዛሬ መልእክተኞች ናቸው። ከድካማቸው በርቱ ይላል መጽሐፍ። ይህን ቃል ስወደው ጌታ ከድካም ያበረታል። አጠገባችሁ ያለውን ሰው ከድካም ያበረታል በሉልኝ። ሃሌሉያ። ሰርግ ነው ብዬ አይደለም የምሰብክላችሁ። የሰርግ ስብከት እንዳልሆነ ታውቁታላችሁ። ኢየሱስ ጌታ ነው። I have a message for this community. ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የሞተውን ነገር ያስነሳል። የተስፋ ጌታ ተስፋን ይሰጣል። ሃሌሉያ። ኢየሱስን ሌላ የምትመለከቱት ማቴዎስ 25 ቁጥር 5 ላይ ደግሞ ኢየሱስን በለምጻሙ ስምዖን ቤት ታገኙታላችሁ። ሰው የማይገባበት ቦታ ነው የሚገባው። ለምጻም በብሉይ ኪዳን ታውቃላችሁ፣ untouchables ይባላል፣ የማይነኩ። ህንድ ሀገር የተለያየ አይነት የ society እንትን እርከን አላቸው እና የመጀመሪያዎቹ ብራህሚን ይባላል። ብራህሚኖች ከላይ ያሉ የቄስ ዘሮች ናቸው። ከታች ያሉት ደግሞ untouchables ይባላሉ። መሀል ላይ የተለያየ አይነት ነጋዴዎች፣ የተለያየ ወታደሮች ላይ እንትኖች አላቸው እና untouchable ኦች ጋር untouchable ኦቹ ገና ሲመጡ untouchable ኦች ሄደው ቆሻሻ ቆሻሻ ቦታ ላይ የሞተ ሬሳ ማንሳት የተጠሉ ናቸው። ከአካባቢ ርቀው ነው የሚኖሩት። የሬሳ የሞተ እንስሳ የሚለቃቅሙ የሚጠርጉ ሰዎች ናቸው እና የሚያሳዝን ኑሮ ነው የሚኖሩት።
እና ልክ እንደዛ ለምጻሞች በብሉይ ኪዳን ገና ከሩቅ ሰው ሲያዩ አፋቸውን ይሸፍናሉ። እኔ untouchable ነኝ፣ unclean ነኝ፣ I'm unclean እያሉ ይጮሃሉ። ስለዚህ ሰው መጥቶ ነክቷቸው እንዳይረክሱ ማለት። ስለዚህ እንደዚህ አይነት ሰዎች ናቸው። በየዋሻው ነው የሚኖሩት። የማይስማማ ቦታ ላይ ናቸው። ሁል ጊዜ ሰው የሚያስቀምጣቸው የለም፣ ቤታቸው የሚገባ የለም። ስምዖን ጥሩ ቤት አለው፣ ጥሩ ቤት ትዳር አለው፣ ጥሩ ልጆች አሉት፣ ጥሩ ኢኮኖሚ ያለው ሰው ነው። ግን ለምጻም። መፍትሄ ከየት ይገኛል? እንዲህ ላለ ነገር ሀብትና ንብረት የማይመልሳቸው ነገሮች አሉ፣ ጌታ ብቻ የሚመልሳቸው። እና ለምጻሙ ቤት ጌታ ገባ። ያልተጠበቀ ነገር ሆነ። እዛ ቤት ብዙዎች የሚመኙት ብልጥግና ያላት አንዲት ሴት ሮጣ ገባችና በኢየሱስ እግር ላይ የአልባስጥሮስ ሽቶ ይዛ ነበር። እንክት አደረገች፣ ሰበረችውና በኢየሱስ ላይ አፈሰሰችበት። በፀጉሯ እግሩን ታብሰው ጀመረ። ኢየሱስን ሽቶ በሽቶ አደረገችው። ሃሌሉያ አሜን። እስቲ ለምጻም ቤት ምን እንደተገለጠ ታውቃላችሁ? ብዙ ፍቅር፣ እስቲ ብዙ ፍቅር በሉኝ። ብዙ የተተወለት ብዙ ይወዳል። ሃሌሉያ። በአንድ ከተማ ሄድኩና በ normal አምልኮ ሰዓት ላይ አንድ ቀን ያየኋት ሴት ነበረች። ስትዘል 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 ጉባኤ ውስጥ ከበሮ ይዛ የምትዘል ሴት አየሁ እና መድረክ ላይ ነበርኩና አገር ቤት ነው። አንድ ፓስተሩ ምን አለኝ፣ ጠጋ አለና ፓስተር፣ ይቺ የምታያት ሴት ዛሬ ለጉባኤ ብላ የምታደርገው አይደለም፣ ሁሌ ነው። ሐሙስ ብትመጣ እሁድ ብትመጣ ሁል ጊዜ እንዲህ ነው የምታመልከዋል። ስራዋ ምን እንደሆን ታውቃለህ ያለኝ፣ አሻሮ ነው የምትቆላው። በየሰፈሩ እየሄደች ውሃ ነው፣ ልብስ አጣቢ ናት፣ በብረት ምጣድ፣ ድሃ ምንም የሌላት ሴት ናት። ግን ጌታ ደስታዋል። ሃሌሉያ። እሷ ቤት ውስጥ ኢየሱስ አለ። እሷ ቤት ውስጥ የሚያዘምራት አካውንቷ ውስጥ ያለ ገንዘብ አይደለም። እሷ ቤት ውስጥ እልል የሚያሰኛት የተደላደለ የ retirement plan ኗ አይደለም። ደስ ያሰኛት ኢየሱስ ነው። ዛሬን በሰላም አኑሯታል። ልጆቿ ደስተኛ ናቸው። ብትበላ ባትበላ ደስታዋ ኢየሱስ ነው። ኧረ አሜን። ትንሽ ከሰሜን አሜሪካ ያለነው ትንሽ spoiled የሆንን ይመስለኛል። ታምራት ኃይሌ ሲዘምር ምን አለ? ኑሮ ሲሞላ ዳዊትን መድገም፣ ጥቂት ሲጓደል ጌታን መራገም። ከየት ተማርከው ይህንን ጠባይ? ከምድር ይሁን ወይስ ከሰማይ? ሲሳካ ብቻ አይደለም ጌታን የምንከተል፣ ሲሞላ ብቻ አይደለም ጌታ የምንከተል። ለጌታ ደግሞ የምንሰጠው ያለፈ ነገር፣ ሰው ያከማቸውን ነገር ስብስብ አድርጎ ኢየሱስ ላይ ሳይጸጽታት በደስታ በእንባዋ በፀጉሯ ኢየሱስ እንዴት ብትወደው ነው። አንዳንድ ሰዎች ደግሞ አሉ፣ አይጠፉም፣ በየከተማው በየሀገሩ አሉ፣ critical spirit ያላቸው። ምንድን ነው ይሄ ሁሉ ማባከን? ይሄ ሁሉ ሽቶ ተሸጦ ለድሆች ለምን ኧረ ለኢየሱስ ይገባዋል። ለኢየሱስ አልባስጥሮስ አይደለም፣ ሰው ህይወቱን እኮ የሚያፈስለት ጌታ ነው። ክብር ለጌታ ይሁን። የልቦና አይኖቻችንን ጌታ ያብራልን። ስምዖን ቤት የገባ ልዩ የአምልኮ ፍቅር፣ ኢየሱስን የመውደድ ፍቅር፣ ይሄንንም ጌታ restore ለዚች ቤተ ክርስቲያን ያደርግላት። ወገኖች ሆይ፣ ብዙ መውደድ ያለበት፣ ብዙ ስርየት ያለበት፣ ፍቅር የተገለጠበት ቤት የስምዖን ለምጻሙ ቤት። በመጨረሻ ኢየሱስ በኢያሪዮስ ቤት ገባ። ኢያሪዮስ ቤት ሲገባ ደግሞ የተሰራ የጓዳ ተአምር ነው። እዛ ቤት ደግሞ በውጪ ለቅሶ ነው፣ ደረት ይደቃል። የሞተ ልጅ አለች፣ ብላቴና ሞታለች ተብሏል። ኢያሪዮስ የምኩራብ አለቃ ነው፣ ካህን ነው። ቤቱ የሞተ ነገር አለ፣ ይለቀሳል፣ ደረት ይደቃል። ያለው ወይኔ ልጄ የሚሉ ጩኸት ከውጭ ይሰማል። ዋይ ዋይ ነው ውጪ። ኢየሱስ ገባ። ኢየሱስ ሲገባ እንዳሁኑ ዘመን show off አልፈለገም። ሶስት ሰው ብቻ፣ ሁለት ሰው ብቻ ያስገባ። የእሱ close inner circle የሚባሉትን እነሱን አስገባቸው እና ብላቴናይቱ ላይ አንቺ ብላቴና ተነሽ አላት። ብላቴናይቱን በጓዳ ተአምር ሆነ። ጫጫታ ያለው ውጪ ነው። ወይታ ኡኡታ ያለው ውጪ ነው። ተአምር ቤት ውስጥ ካስፈለገ ኢየሱስ ቤት ውስጥ መግባት አለበት። ኢየሱስ የ church ጌታ ብቻ አይደለም። ኢየሱስ የጓዳችሁም ጌታ ይሆን፣ የቤታችሁም ጌታ ይሆን። በጓዳም የምንፈልገው ጌታ ያደርገን። ወገኖች ሆይ፣ ኢየሱስ ክርስቶስ እዛ ለቅርቦቹ ተአምር ያደረገበት፣ ለቅሶ ሰዓት ደርሶ ተአምር ያደረገበት፣ ባለቀው ጉዳይ ጌታ ሲገባ ታያላችሁ። ዛሬ encourage አደርጋችኋለሁ። ምናልባት ጌታን ከውጭ አድርጋችሁ ብቻችሁ የምትታገሉ ሰዎች፣ ብቻችሁን የምትቀዝፉ፣ መርከባችሁን ብቻችሁን የምትቀዝፉ ሰዎች ካላችሁ ግድ የላችሁም፣ ኢየሱስ ያዋጣችኋል።
ግድ የላችሁም፣ ጌታ ያግዛችኋል። ከጌታ ጋር ታገሉ፣ ታሸንፉታላችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በዚህ ቤት ብቻ አልቀረም። ከኢያኢሮስ ቤት ቀጥታ ኢየሱስ ክርስቶስን የምታገኙት በአገልጋይ ቤት ገባ። ጴጥሮስ ቤት። ጴጥሮስ አማቱ ታማለች፣ እሱ ያገለግላል። ለአገልግሎት ወጥቶ ሲመጣ የታመመች አማች አለችው። ቤት ውስጥ በሽተኛ ሰው አለው። አገልጋይ ነው፣ የጌታ ነው፣ አማኝ ነው። ብዙ ተአምራቶች ውጭ አይቶ ነው የሚመጣው። ግን ቤቱ የታመሙ ሰዎች አሉ። ጓዳ ችግር አለ። ጓዳ እህ የሚልበት ነገር አለ። ሁሉ የሞላለት አይደለም። ልክ ነው። ታንኳ አለው፣ ትክክል ነው። አሳ ያጠምዳል፣ ትክክል ነው። አሳ አጥማጅ ነው። ለዕለት እንጀራው አለው፣ የሚበላው አላጣም። ግን ቤቱ የታመመበት ሰው አለ። የቤት ጓዳ፣ የቤት ውስጥ ችግር፣ የቤት challenge ቤት ውስጥ አለበት። ወገኖች ሆይ፣ ጴጥሮስን በውስጥ የሚያስነክሰው ነገር ነበር። ያስነክሰዋል። ከትልቅ ደስታ ሲመለስ ቤቱ እህ የሚልበት ነገር አለ። እልል ብሎ አቤት ሃሌሉያ ጌታ ታምር አረገ ብሎ ወደ ቤት ሲገባ ቤት ጎሰም የሚያደርገው የቤት ነገር አለ። ቤት mood ኡን የሚወስድበት ነው። በአዲሱ አማርኛ ደስታው የሚወስድበት ነገር አለ። እና የሚስቱ እናትን ጌታ ኢየሱስ ክርስቶስ እጇን ዳሰሰ ይላል። ከዛ ንዳዷ ለቀቃት። እጇ ሲዳሰስ ተነስታ አገለገለቻቸው። ኢየሱስ ገባ፣ እንቆቅልሽ ተፈታ። ተነስታ ማገልገል ቻለች። ያ ቤት ያለምንም እንቅፋት አሁን ጴጥሮስ ወጥቶ ሲያገለግል ይለቀዋል። እቤት የሚይዘው ነገር ለቀቀለት። እቤት ያለው ሸክም ለቀቀለት። ዛሬ እግዚአብሔር ወደ ጓዳችሁ ይግባ እያልኳችሁ ነው። ክብር ለእግዚአብሔር ይሁን። እዚህ ቤት ውስጥ ያለ ቋጠሮ ዛሬ ልነግራችሁ የፈለግኩት ነገር ይሄ ነው። ጌታ ወደ ትግላችሁ ይገባል። ጌታ ወደ ስማችሁና ወደ ታሪካችሁ ይገባል። ጌታ ወደ ቤትህ እገባለሁ አለ። ወደ ቤትህ እገባለሁ። ቤት ገብቶ የሚሰራው ስራ በጣም የሚገርም ነው። ከቦታ ቦታ ጌታ ወደ ቤታችሁ ገብቶ የልቦና አይኖቻችሁን ይክፈትላችሁ። የመጥራቱ ተስፋ፣ የርስቱ ባለጠግነት፣ የእሱን ታላቅነት የምታዩበትን እግዚአብሔር ድንቅ ተአምር በጓዳችሁ ያሳያችሁ። ወገኖቼ ሆይ፣ የውስጡ ሰው መልካም መዓዛ ልክ እንደዛ ፍስስ እንዳለ ለጌታ የቀረበ ያ ሽቶ ልክ እንደዛ የውስጡ ሰው ፍስስ ብሎ ለጌታ። ወገኖች፣ ዛሬ ይህንን ላበረታታችሁ እወዳለሁ። ለቅርቦቹ ጌታ የከበደ ምስጢር አለው። ለቅርቦቹ በጓዳቸው ተአምር ያደርጋል። ለቅርቦቹ፣ ለቀረቡት፣ ከእሱ ጋር ቀረብ ላሉት ምስጢር ያሳያቸዋል። ወደ መጽሐፍ ቅዱስ ታሪክ ተናግሬ ልጨርስ። ህዝቡ በሩቅ ቆመዋል። በሲና ተራራ እሳት እየነደደ ነው። ህዝቡ በሩቅ ቆመዋል። ከዛ ከነሱ ፈቀቅ ብሎ ደግሞ ኢያሱ አለ። ከኢያሱ ፈቀቅ ብሎ ደግሞ ሙሴ ወደ ውስጥ ገብቷል። ይቅርታ፣ ከህዝቡ ቀጥሎ 70ዎቹ ሽማግሌዎች አሉ። በደረጃ በደረጃ እንደቀረቡት ሁሉም ተናገሩ ቢባሉ እነዚህ ከሩቅ ያሉ ህዝቦች እረ ያስፈራል፣ ሙሴ ይናገረን እግዚአብሔር አይናገረን የሚሉ ሰዎች አሉ። 70ዎቹ ቀረብ ብለው ደግሞ እነሱም የሚያዩት የሚታየው የሚያስፈራ ነው ይላል። ተራራው ላይ እሳተ ገሞራ የሚመስል እሳት ይነዳል። እንደገና ቀረብ ያለው ደግሞ ኢያሱ ተራራ ውስጥ ገብቷል፣ ተከልሏል። ተራራውን የሚነካ ተወግሮ ይሙት ይላል መጽሐፍ ቅዱስ። ወደ ተራራው ገብቷል እሱ። ተራራው ጫፍ ላይ የወጣው ደግሞ ሌላ ታሪክ አለው። እንደ ቅርበታችን ስለ ጌታ የምንለው ነገር አለ። እንደ ቀረባችሁት የእሳቱ ድምቀት ይታያችኋል። እንደ ተቀረባችሁት መዓዛው ይነካችኋል። ሃሌሉያ። ወደ ቤተ መቅደሱ ታሪክ ወስጃችሁ ሳሳያችሁ በውጭ ያለ ሮቤል ሰፈር ሰዎች አሉ፣ ቀዓታውያኖች አሉ፣ የቅድስተ ቅዱሳን ድንኳን ውስጥ ያሉ ደግሞ ሌዋውያኖች አሉ። ውስጥ ያሉት ሌዋውያን በመገኘት ውስጥ ቆይተው ሲወጡ ሰውነታቸው ሽቶ ሽቶ ይላል። ጠረናቸው ያስታውቃል። የት እንደዋሉ ያስታውቃሉ። ለምን? መቅደስ ነው የዋሉት። ሲያጥኑ ነው የዋሉት። Presence ውስጥ ነበሩ። ሲወጡ መዓዛቸው ያስታውቃል። ሃሌሉያ። በላያችሁ ላይ ሳትናገሩ የሚናገር ክብር በላያችሁ ላይ ይምጣ። በህይወት የመናገር ዘመን እግዚአብሔር ያደርግልን። በንግግር ሰውን convince ለማድረግ ሳይሆን በህይወታችን መናገር፣ በኑሮ በመናገር እግዚአብሔር ይባርከን። ወገኖቼ ሆይ፣ ይህንን ካልኳችሁ በኋላ እንግዲህ ወደ ሙሽሮች ዞር ልበልና ሙሽሮች ለእናንተ እንግዲህ ዛሬ በጠዋት ተነስቼ እነዚህን አምስት ነገሮች ጽፌያለሁ። እናንተን ብቻ የሚመለከትና ሌላ ደግሞ ለማግባት ready የሆኑ እህቶቻችንና ወንድሞቻችንን እያሰብኩ ማለት ነው። ምነው አሜን አትልም እንዴ? ደንግጦ ነው ያየኝ። ጋብቻ የሚያስደነግጠው በኢየሱስ ስም እ አንዳንድ እጅ ጭነን መዳር ያለብን ሰዎች አሉ። ምነው አሜን አትሉም እንዴ? እሺ፣ የመጀመሪያው ነገር የሁሉም ነገር አንደኛ የቤታችሁ ኢየሱስ ይሁንላችሁ። አሜን። ከሁሉ አንደኛ ጌታ። አብራችሁ አገልግሉ። አንድ ሁኑ። በቤታችሁ አብራችሁ አገልግሉ። ሁለተኛ፣ ስለ ፍቅር ያላችሁ መረዳት ይስተካከል። ለምሳሌ ብዙዎቻችሁ ስለ ዊሊያም ሼክስፒር ታውቃላችሁ። ስለ ሮሚዮና ጁሊየት ታሪክ ይሄ ወጣቶች ብዙዎቻችሁ ታነቡታላችሁ በ literature ምናምን። እውነቱን ለመናገር የ3 ቀን ታሪክ ነው። የሮሚዮና የጁሊየት ታሪክ የ3 ቀን ታሪክ ነው። የ3 ቀን ታሪክ ነው። የ13 ዓመት ልጅና የ17 ዓመት ልጅ ፍቅር ታሪክ ነው። ለእናንተ አይሆንም፣ አይሆንም። የሮሚዮና የጁሊየት ፍቅር never። እና የሚያሳዝነው part ስድስት ሰው በዚህ የፍቅር ታሪክ ውስጥ ሞቶ ታያላችሁ። እና ይሄ ለእኛ ምሳሌ የሚሆነን ፍቅር ስላልሆነ practical ሆኖ የዓለም አይነት ፍቅር አይደለም። እኛ ያለን የወንጌል ፍቅር ነው። አሜን አሜን። እኛን ፍቅር የሚያስተምረን ሆሊውድ አይደለም። አሜን አሜን። Romance የሚያስተምሩን እነዚህ ምንድን ናቸው የሚባሉት በቴሌቪዥን ሲኒማ የሚያሳዩ እነሱ ነገሮች አይደሉም የሚያስተምሩን። እኛን ወንጌል ነው የሚያስተምረን። አሜን አሜን። ስለዚህ ወጣቶች ሁሉ እንድትሰሙ ይፈልጋለሁ። የፍቅር አስተማሪ ኢየሱስ ነው። እኛው የእግዚአብሔር ቤት ስርዓትና ወግ ያለን እንጂ በሆሊውድ style አይደለም የምንኖረው። መለኪያችን ያ አይደለም። ስለዚህ እርስ በርሳችሁ ተከባበሩ። ፍቅር መከባበር፣ ተቀባበሉ፣ ተከባበሩ። ክብር ለእግዚአብሔር ይሁን። እንደገና ደግሞ በጣም የሚጠቅመው ነገር ግልጽነት፣ እርስ በርሳችሁ በግልጽነት፣ ግልጽ openness፣ የሚሰማሽን የሚሰማህን እና ካስቸገረች ወደ እኔ ና፣ እሺ፣ እና ከዛ እነግራታለሁ። እና ተከባበሩ። ሌላ በግልጽነት ተነጋገሩ። ሌላ ደግሞ ይቅርታ፣ እዚህ ቤት ይቅርታ፣ መቼም እዚህ ቤት ለሁላችሁም ብንነጋገር ይቅርታ ሳንወድ በግድ የተማርነው ነገር ነው። አጥፍተንም ሳናጠፋም sorry እንላለን። የባል ምልክቱ እንደውም ሳያጠፋ sorry ይላል፣ በሰላም ሊኖር። ስለዚህ ይቅርታ ይልመድብህ። እሺ፣ እሷን ማሸነፍ ከፈለግ sorry በል። በቃ sorry፣ ልክ እንደ last name sorry sorry። ቤታችሁ ይጣፍጣል ለዛ። እሺ፣ ስለዚህ ይቅርታ፣ ተኳርፋችሁ አትደሩ እና time limit አለው። የእናንተን ቤት አላቅም። እኛ ቤት 24 ሰዓት አለ። ጠዋት ከተኳረፍን ማታ መታረቅ አለብን። እና ያው ብዙ ጊዜ ያው መቼም እኛ ወንድሞች ይቅርታ እንላለን። Sorry በል አለች ሚስቴ። ስለዚህ ይቅርታ፣ ቤታችሁ ተኳርፎ ወደ አልጋ አይኬድም። ግልጽ ነው። ይቅርታ ካደረ እንደ ያደረ ገንፎ ታውቃለህ፣ መበላትም አይችልም፣ ይቆርፍዳል። ይቅርብህ። ስለዚህ በትኩሱ pride ን ዋጥ አድርገህ ይቅርታ አጥፍቻለሁ፣ አንቺም ደግሞ ባልሽ ራስሽ ነው፣ ታዘዡ። You understand what I said? እሷ እንግሊዝኛ ስለሆነ ችግር የለብንም፣ ሁለቱንም ቋንቋ ትችላለች። እና አንድ አባት ሲናገሩ ያሉትን ልናገርና ልጨርስ። አዲስ ጫማና አዲስ ትዳር አንድ ነው፣ እየቆየ ይመቻል ይላሉ። ስለዚህ የመጀመሪያ ሁለቱ ዓመት enjoy your honeymoon፣ ከዛ በኋላ እየቆያችሁ ነገሮች smooth ሲሄዱ ታዩታላችሁ። ይሄ ሁሉ ቤተሰብ ይወዳችኋል። የዚህ ሁሉ ቤተሰብ ልጆች ናችሁ። ክብር ለእግዚአብሔር ይሁን። ይሄ ሁሉ ሕዝብ ይጸልይላችኋል። ዛሬ እዚህ የተሰበሰብነው ትልቁ ቁም ነገር ለእናንተ ለመጸለይ፣ አሜን ልንል፣ ደስታችሁ ልንካፈል ነው። ስለዚህ እግዚአብሔር በዘመናችሁ ሁሉ ክብሩ የሚታይበት፣ እሱ የደመቀበት፣ ውበታችሁ ኢየሱስ የሆነበት፣ ለእሱ የተሰጠ ትዳር እግዚአብሔር ያርግላችሁ። እግዚአብሔር ቤታችሁን ይባርክ። እግዚአብሔር ትዳራችሁን ይባርክ። እስቲ ሁላችንም እንጸልያለን እንደተቀመጥን። ሃሌሉያ። ምናልባት ዛሬ እዚህ ቤት ውስጥ ለብቻችሁ እየታገላችሁ ያላችሁ ሰዎች ካላችሁ ባላችሁበት ለራሳችሁ ጌታ ሆይ ወደ እኔም ጓዳ ግባ በሉት። ወደ ችግራችሁ ጋብዙት። ወደ ተግዳሮታችሁ ጋብዙት። ወደ ሰልፋችሁ ጋብዙት። ጎደለ ወደምትሉት ነገር ጋብዙት። ማርያም በዛ በዮሐንስ ወንጌል ምዕራፍ 2 ላይ ያደረገችው ይህንን ነው። ወይን ጠጅ እኮ የላቸውም ብላ ወደ ጉድለት ነው የጠራችው። የጎደለ ነገር አለ ብላ ብቻዋን face አላደረገችም። ወደ ልጇ መጣች፣ ወደ ኢየሱስ። ኢየሱስ መጣና ወደ ጎደለው ጓዳ ገባ። በጉድለታችሁ ጌታ ይገባል።
ዛሬ በጌታ በኢየሱስ ክርስቶስ በጉድለት የምታዝኑ፣ በተግዳሮት ውስጥ ያላችሁ ካላችሁ ኢየሱስ ወደ ጓዳችሁ ይግባ። በጓዳ ካለ ደግሞ ፍቀዱለት፣ ተአምር ያደርጋል። የሞተውን ያስነሳል፣ የተዘጋውን ይከፍታል፣ ያነከሰውን ያስረዝመዋል። ጌታ ሬሳን መቀስቀስ የሚችል ጌታ ነው። ክብር ለጌታ ይሁን። በዚህ ቤት ውስጥ ሕይወት ይሁን እላለሁ። በዚህ ትዳር ውስጥ መልካምነት ይገለጥ ጌታ ሆይ። በዚህ ቤት ውስጥ ያንተ መልካምነት ይብራ ጌታ ሆይ። በጌታ በኢየሱስም በደም ሸፈናቸው። በእነሱ ላይ የተሰራ መሳሪያ አይከናወን። ሟርት የታሰረ ይሁን፣ ንግርት የታሰረ ይሁን፣ ጨለማ የታሰረ ይሁን። ለበረከት የተለቀቁ ይሁኑ። የእግዚአብሔር መልካምነት በፊታቸው ይሁን። ዘመናቸው ይለምልም። በጤና የተባረኩ ይሁኑ። በትዳራቸው ደስታ ያለበት፣ ሳቅ ያለበት፣ እልልታ ያለበት፣ ምስጋና ያለበት ቤት ይሁን። ይህም ቤት ጌታ ሆይ እንደ አንድ community እግዚአብሔር ይህን ቤት እንባርካለን። ክብር ሁሉ ለስምህ ይሁን። በቃልህ ሕይወታችንን ስራ። በነገር ሁሉ አንተ ልትልቅ፣ እኛ ደግሞ ልናንስ ይገባል። በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። እስቲ ለሰማነው ቃል ክብር ክብር እንስጥ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ይገባዋል ለጌታ። ሃሌሉያ። ላዳነን፣ ሕይወታችንን ጠረናችንን ለቀየረ ለእግዚአብሔር ልጅ እውነት የመጨረሻ ክብር ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ኢየሱስ ጌታ ነው። ፓስተር አስፋው እግዚአብሔር ይባርክ፣ ተባረክ። አሁን ወደሚቀጥለው ወደ ሰርጉ ceremony እንሄዳለን። ይህንን የሰርጉን ስነ ስርዓት የሚያካሂድልን ፓስተራችን ፓስተር ወርቁ ነው። እሱን ወደዚህ ጋብዛለሁ። ከዛ በኋላ እሱን እንከተላለን።
ክብር ሁሉ ለእግዚአብሔር ይሁን። እስኪ አንድ ደስ ያለው ሰው ክብር ለጌታ ያመጣል። ጌታ ይባረክ። ስለሰማነው ድንቅ የጌታ መልእክት ክብር ሁሉ ለእግዚአብሔር ይሁን። ጌታ በሙሽሮቹ ምክንያት ሁላችንን ተናግሮናል። ጌታ ይባረክ። ሙሽሮች፣ ቤተሰቦች፣ እንዲሁም ሚዜዎች፣ ቤተ ክርስቲያን ጥሪ የተደረገላችሁ እንግዶች ሁሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይህን ላደረገው ለልዑል እግዚአብሔር ክብር ምስጋና ይገባዋል። እልልታና ጭብጨባ። በጌታ የተወደዳችሁ ውድ ታዳሚዎች፣ በዚህ ስፍራ ዛሬ የተገናኘነው የልጃችን የአቶ ቴዎድሮስ አበራና የወይዘሪት ቢታንያ አብይን የቃል ኪዳን ስነ ስርዓት ምስክር ለመሆን ነው። የእግዚአብሔር ቃል በዘፍጥረት ከፍጥረት መጀመሪያ እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ይላል ማርቆስ ምዕራፍ 10 ከቁጥር 6 እስከ 9። እንዲሁም መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን ምዕራፍ 13 ቁጥር 4። በዚህ ቃል መሰረት ዛሬ የተቀደሰ ክቡር ጋብቻ በእናንተና በእግዚአብሔር ፊት ወንድማችን ቴዲና እህታችን ቢታንያ የእግዚአብሔርን ፍቃድ አውቀው እንዲሁም ደግሞ በቤተ ክርስቲያን ውስጥ የሚፈለግባቸውን ሁሉ አሟልተው በእናንተ ፊት አንድ ለመሆን ቀርበዋል። እግዚአብሔር ይሄንን ስላደረገ ስለነሱ በእልልታና በጭብጨባ ጌታን እንባርካለን። ቅድም እንዳነበብኩት ቃል እግዚአብሔር በመጀመሪያ ደረጃ ወንድና ሴት አደረጋቸው ይላል። ስለዚህ እኛ ጋብቻን የምንፈጽመው የምንጋባውም አንድ ወንድና አንድ ሴትን ነው እንደ ቃሉ። ምክንያቱም የእግዚአብሔር ቃል የፈለግነውን እንድንጠይቅና እንድንመኝ ሳይሆን የተደረግነውን እንድንቀበል ስለሚያስተምረን ማለት ነው። ከመጀመሪያ የተደረግነውም ወንድና ሴት ስለሆነ በዚህ መሰረት አሁን ሙሽሮችን በአክብሮት እጠይቃለሁ። ሙሽሮች ከሚዜዎቻቸው ጋር እንዲቆሙ እጠይቃለሁ። ይቆማሉ። አጨብጭቡላቸው፣ በጣም ያምራሉ።
እዛው እናንተ ፊት እንደቆሙ ሙሽሮችን ጥያቄ ጠይቃቸዋለሁ። ያንን ጥያቄ ከመለሱ ስነ ስርዓቱን ለመፈጸም ወደ መድረክ ይመጣሉ። ካልመለሱ ግን እንደገና ያው ጥያቄ ይፈጠራል ማለት ነው። ጌታ ይባረክ። በመጀመሪያ ሙሽራውን ጠይቀዋለሁ። ሙሽራው፣ በአንዲት የተቀደሰች ክርስቲያናዊ ጋብቻ በምድር